የሴት መልአክ ማለት ለሴቶች ተቆርቋሪ የሆነች፣ ሴቶች ሲበደሉ ትደርሳለች ብለው ያስቡ ስለነበር በፊት በዛ አይነት ለእያንዳንዳቸው በዓል አላቸው።
መቼም አምላክን ሴት አድርጎ የመቁጠሩ አባዜ በግብፃውያንና በግሪክ አማልክቶች ዘንድ የታወቀ ነው። በብዙ አማልክት ያመልካሉ። የፀሐይ አምላክ፣ የመሬት አምላክ፣ የመብረቅ አምላክ፣ ምኑ ቅጡ። ይህን አይነት ታሪክ በውጭው ዓለም ብቻ ሳይሆን በእኛው ሀገር ላይም እዚሁ ቅርባችን በጉራጌ ክልል ተመልክተናል።
ባህላቸው ከአንጋፋ ጋር ነበር የሚሄደው። ከአንጋፋ ጋር የመጀመሪያ በኩር ልጅ ይነግስ ነበር። እንደ ዘውድ ስርዓት አንግሶ የሞቸረሩ የጎፈቻ ደማ የሚባል ነበር። የቢጣረው የወይ ደማ፣ ይናንጋራው ደግሞ ማጋ እየተባለ ጌታኩ ይባሉ ነበር።
ስሜ ኃይሌ ተክሌ ይባላለሁኝ። አሁን ያለነው የጆካይ የጥብቅ ደን ላይ ነን። ይሄኛው ማምለኪያ፣ ባህላዊ ማምለኪያ ቦታ ነበር። በድሮ በአያቶቻችን የሚመረጠው እዚህ አወጌት ይባላል። በሰባት ቤት ብዙ አይነት የዋቅ አይነቶች አሉ። አንደኛ ሰባት ቤት ሙሉ የሚያመልክበት ዋቅ አለ። ሁለተኛ ደግሞ በየክፍለ ህዝቡ የሚመለክበት ዋቅ አለ። ቅድም እንደነገረን ቦዠ የሚባለው ሙሉ ሰባት ቤት ሁሉ ያመልከዋል። ቦታው ቦዠ በእነሞር ነው የሚገኘው። ድማሚት የሚባለው ቸሃ የጆካ አካባቢ ድማሚት፣ ይሄ ሁሉም ቤተ ጉራጌ ያመልከዋል። ሌላ ደግሞ በክፍለ ህዝብ የሚመለኩ ጎማረ ላይ፣ ጎማረ ማለት እዚህ አወየ የቸኻና የጎማረ ነው። ጌታ ላይ ደግሞ ማንድወ ይባላል። እነሞር ላይ ጀበር ይባላል። እዣ ላይ እንገበር ይባላል። እንደጋኘ ላይ ደግሞ ሳምር ይባላል። እና ለእያንዳንዱ እንትን የክፍለ ህዝብ የራሱ እንትን አላቸው ማለት ነው። እዚህ አሁን ያለንበት ደግሞ የጉመሩ ወይም ደግሞ የጉመርና ቸኻ አንድ ላይ ነው። ጎማርና ቸኻ ይባላል በድሮ አጠራር፣ አንድ ላይ ነው። እዚህ ወገበቻ ነው። እሱም ደግሞ ወገበቻው እንትኑ የሚቀመጠው በሴት ነው።
እኔ ፈቀደ እባላለሁ። እዚህ አካባቢ የሚመለኩ የነበሩት አምልኮች ሶስት ባህላዊ አምልኮች ነበሩ።
እሺ።
አንደኛው የቸሃዋቅ ይባላል። ሁለተኛው ደማሚት፣ ሶስተኛው ቦዠ ይባላል።
ቦዠ። እሺ።
እነዚህ በባህላችን ጥንት የሰው ልጅ በስልጣኔው ዘመን ያመልካቸው ነበር እና የደማሚት የቢጣረ፣ የቸሃዋቅ ወገፈቻ፣ የወዠ ደግሞ ይናንጋራ ልዩ አምልኮ ቦታ ነበራቸው።
ቦዠ ማለት የሰላም፣ ጦርነት ሲኖር እንደዚህ አይነት ነው። ጦር ሲኖር ወይ በጉራጌ የተለያየ ነገር ሲነሳበት ያበርዳል ብለው የሚያስቧቸው መላኮች ናቸው ቦዠ። ሌላ ደግሞ ደማሚት የሚባል የሴት መላክ ማለት ለሴቶች ተቆርቋሪ የሆነች፣ ሴቶች ሲበደሉ ትደርሳለች ብለው ያስቡ ስለነበር በፊት በዛ አይነት ለእያንዳንዳቸው በዓል አላቸው። ስለዚህ አሁን እዚህ ጉመር ላይ ጉመርና ቸሃ የሚከበረው ዋቅ ይባላል። የቸሃ ዋቅ ብለው ነው የሚጠሩት። ወደ ጌቶ ስትሄዱ ማንድወ ተብሎ ይጠራል። በየቦታው የራሳቸው የቻለ ማህበረሰቡ በእምነት ደረጃ ይተዳደርባቸው የነበሩ ባህላዊ ስርዓቶች ናቸው።
እነዚህ አማልክቶቻቸው በቁጣ ከተነሱባቸውም መለማመኛ ካልተሰጣቸው አይሄድም ይላሉ። መብረቅም ሊያዘንብ ይችላሉ ባይ ናቸው።
የቁጣ መልአክ እንደ ገብርኤል ይፈሩት ነበር። ቁጡ መልአክ ነበር። ገብርኤል ነው ይባላል። ከጥንት ተያይዞ እንደመጣ ጊዮርጊስ፣ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ ነበር ይባላል። አሁን መብረቅ የሚባለው የመብረቅ ኃላፊ እድግ ይባላል። እድግ የሚባሉ ጎሳዎች ነበሩ። ይናንጋራ ላይ አሉ። አሁን የቸሃዋቅ የሚባሉት መዛሁሮች ናቸው። የመዛሁር ጎሳዎች ያመልኩት ነበር። ደማሚት የምትባለዋ የዋቄ ሰብ የሚባሉት የሞቸረርና የቢጣር ላይ ይመለክ ነበር። የአምላክ ቁጣ ነው ብለው እነዛን ሰዎች ነበር ግብር ተከፍሏቸው የሚጨርሱ። ይናንጋራ የተባሉት ሰው ለእነሱ ገብረሽ ግብር ከፍለሽ ታስጨርሽ ነው። ያንን ሰው የቁጣው የተቆጣውን ያበርድልናል እያሉ ያመልኩ ነበር።
ከሁሉ አስደናቂ ነገር አሁንም ድረስ በኢትዮጵያ በካርቦን ሽያጭ ከፍተኛ ደረጃን ያገኘንበትን ደን የእነዚህ አማልክት ትሩፋት ነው የሚለውን ነገር ማድመጣችን ነው። ደኑ የተጠበቀው በዚሁ በሴት አማልክት እንደሆነ ይታመናል።
ደኑ የሚገኘው በጉመርና በቸሃ ወረዳ መሀል ላይ ነው። አሁን ያለነው ጉመር ወረዳ ነው። ትንሽ ወረድ ስትሉ በፊት ጀምሮ ባህላዊ ስነ ስርዓቱ የሚካሄድበት የዋቅ ዘገር የሚባል አለ። እሱ ጋር ስንሄድ ቸሃ ወረዳ ላይ ነው ያለው ቦታው። ከደን ሽፋኑ ጋር በተያያዘ በርካታ አገር በቀል የሆኑ ዛፎች አሉበት። ጽድ፣ ዝግባ፣ ኮሶ፣ የተለያዩ አገር በቀል የሆኑ በጣም ብዙ እጽዋቶች አሉ እዚህ አካባቢ። አንድም የተጠበቀው ያው ማህበረሰቡ ይህ ቦታ ላይ ሁሉም ሰው በአንድነት ማንኛውም ሰው መጥቶ እዚህ አካባቢ ምንም አይነት ነገር መቁረጥ አይችልም። ሁለተኛ በፊት አባቶቻችን የነበሩ አሁን አሁን አንዳንዴ ከእምነት ጋር በተያያዘ
ኃላፊነቱ የሚቀመጠው ሴቷ በዚህ አካባቢ በጉመር መዛሁር የምትባል ሴት ነው የምትመረጠው። አመራረጡም በድሮ ጊዜ አሁን እውነት አሁኑ የሚባለው ፍትወት የምትባል ልጅ ነው። የመጀመሪያዋ ፍትወት የምትባል ልጅ መረጠና እዚህ መቶ ሲያርፍ መጀመሪያ ያረፈበት አሁን ወደዛ እንሄዳለን። ወደ ቸሃ የሚባል ዳቆነ አካባቢ ነበር። የቸዋቅ ወደዚህ ሲመጣ የቸዋቅ የመጣው ብዙ ጊዜ በታሪካዊ እንትን ከትግራይ ነው መጣ ነው የሚባለው። የቸዋቅ ከትግራይ ምክንያቱም ከክርስትና ሃይማኖት እንትን ብሎ ወደዚህ መጣ። ከዛ ሞህር ላይ የሚባል አለ፣ የሞህር ዋቅ የሚባል አለ። ሞህር ማለት ደግሞ በሰባት ቤት ጉራጌ የክርስትና እምነት፣ የጉራጌ የክርስትና እምነት ሞህር ላይ ነው። ሞህር አልቀበልም ሲሉት ወደዚህ ከዳቁነ የሚባል አለ። ከዳቁነ ወደዚህ ይህን እንትን ሲያይ ወደዚህ መጣ። ወደዚህ ሲመጣ እውነቱ የሚባለው ሰውዬ መጣና ልጅህ ስጠኝ ይለዋል፣ ሴት ልጁ ማለት ነው። ስለዚህ ሴት ልጁ እንትን ስትል ያልሆነ ምልክት ነው የታየባት። ዋቅ ደግሞ የራሱ ሚና አለው። ዋቅ ደግሞ በአመቱ ሲከበር ሰዎቹ አንደኛ ፈረስ ጋልበው ነው በየእንትኑ የሚመጡት። ሁሉም አሁን ይሄ ሰፊ ቦታ ነው። ፈረስ ጋልበው ይመጡና ማር ይዘው፣ ማር ደግሞ በቀንድ፣ በከብት ቀንድ ወይም ደግሞ ዋሊያ ቀንድ አለ። በእሱ ማር ይዘው ማር ለዚች ለወገፈቻ ሴቷ የተመረጠችዋ ሴት ያስረክባሉ ማለት ነው። ሌላ ደግሞ በሬ ይዘው ሁሉም የቻለው፣ ሌላ ደግሞ ግምጃ ይሄ ጥለት ያለው ይሄ ቤተክርስቲያን የሚቀርበው እንትን ለዛች ሴት በአመት ይሄ ፈረስን እንትን ያሉ ኦይ ማንድወ ኦይ ኦይ እያሉ እየዘፈኑ ከዛ የፈረስን ውድድር ያረ እዚህ በተለይ የወገፈቻው ወይም የአወየት የሚለው እንትን ሴት ነች ኩዊኗ፣ ባሏ ደግሞ ከሌላ ይመረጥላታል። በዚህ አካባቢ ነቋምት የሚባል ጎሳ አለ። ከነቋምት ጎሳ ወንድ ይመረጥላታል ማለት ነው። ኩዊኗ ሴት ነች። አሁን አለች። ሴት ማለት ቅድም ዚት የምትባለዋ ነች። ቅድም የሴት እንትኗ ደማም የሚባሉ አሉ። እነሱ ደማ እዛው አሁን የመጀመሪያ ላይ እንትን አላልንም እንጂ እዛ የጆካ ከፍ ብሎ ሞኬረር የሚባል ቦታ አለ። እሷ የሴት እንትን ነች። የሴት ያቺ ሴት ምንድን ነው የሆነ በሽታ አለ በእኛ ሴቷ እንድሩር ነች ይባላል። እንድሩር ማለት በጉራጌኛ ቋንቋ እግርም እጅም የሌላት ነች እና አንድ በሽታ የሚመጣ አለ። የዛች በሽታ እሷ ነው የምታመጣው ተብሎ ያቺ ሴት ያቺ ሴቷ ማለት ነው። ያ በሰባት ቤት ሴቷ እና ቦዠ የሚባለውና እቺ ድማሙት የሚባለው ሁሉም ወይም ደግሞ ቤተ ጉራጌ ያምናቸዋል። ሰባቱም በተለይ ከቤተ ጉራጌ፣ ከሶዶ፣ ከክስታኔ፣ ከወነኔ፣ ከዶቢ በስተቀር አብዛኛው ቤተ ጉራጌ እነዚህ ቦዠና እቺ ሴቷ ደማሚት የምትባለው ሁሉም ያመልካል።
ይህች ሴት አማልክት በሴት ላይ ሆና ጥቅምት 8 ማክሰኞ ቀን ትነግሳለች። ጃንጥላም ይወጣላታል፣ መስዋዕትም ይቀርብላታል አሉ።
ስለዚህ still አሁንም ላይ ታህሳስ አካባቢ ታህሳስ ጥር መጀመሪያ ላይ በማክሰኞ ቀን ነው የሚከበረው በዓሉ። አባቶች ፈረስ ጋልበው ይመጣሉ፣ በርካታ ስጦታዎች ያመጣሉ። ለዚህ ስርዓት የሚያስፈጽሙ ራሱ የቻለ የተመረጡ ጎሳዎች አሉ። ሴቶቹ ከነቋምትና ወንድ ከነቋምት ሴት ደግሞ ከመዛሁር ነው እንትን የሚባለው።
ወንድ ከነቋምት
ስለዚህ እሱም ከመጀመሪያ ጀምሮ ገና ወጣት ልጃገረድ እያሉ ጀምሮ ነው process ኡ እነሱን ታጭተው የሚመጡበት ማለት ነው። ራሱ ያሳያል፣ ምልክት ይሰጣል ይባላል። ስለዚህ በዛ እየተቀባበለ በትውልድ ከዛ የዘር ሀረግ አይወጣም፣ እየተቀባበለ ነው እስከዛሬ ድረስ የመጣ።
ማር ወይፈን በየዓመቱ ይገበር ነው።
የራሱ ንጉስ አለው። በየዓመቱ ይከበራል። እነዛ የሚሰጣቸው ነገር አለ። አሁን እንደ ቤተ ክርስቲያን እንደሚሰጠው ለነሱ ከዛ ሰው ተገናኝቶ ተዝናንቶ በልቶ ጨፍሮ የሚያቀርበው ነገር ለነሱ እንደ መላእክት ነው የሚያያቸው ነበር። ሴትዋ ደግሞ ዶማሜት የምትባለው ደግሞ አንድ ዚት የሚባል በሽታ አለ። ያችን በሽታ የዛች በሽታ እሷ እንትን ነች የምታመጣው። ስለዚህ ያንን የሆነ የነዛ የተመረጡ ሰዎች ያንን እንትን ሲያደርጉላት ከበሽታዋ ትፈወሳለች። በሽተኛም ከሆነች ደግሞ ለነሱ የምትሰጠው ነገር አለ፣ የምትይዘው ነገር አለ። ምናልባት ከሞተች even if ለብቻዋ የምትቀበርበት እንትን አለ። አንደኛ ሴት ልጅ ሲመረጥ ማታ ማታ ሲተኙ ጸጉራቸው በራሳቸው ጊዜ ይበጠራል ብለው ያምናሉ። ያንን ይከታተላሉ። ከዛ ጎሳ ላይ ከዛ ጎሳ ብቻ ነው የሚመረጠው። ሁለተኛ ደግሞ ይሄ ፍየል ነገር፣ እርጥብ ቆጮ ነገር ያለመውደድ ነገር ይኖራል። ሌላው ደግሞ ለየት ያለ ባህሪ ታሳያለች። እነዛ ከሁሉም የመዛሁር ጎሳዎችን ያቺ ሴት ልጅ ያለችበት እንደዚህ እንትን የሚል ያቀርባል ማለት ነው። ከዛ ያንን ያቀርብና እያንዳንዱ ሽማግሌ ይሰበሰብና ለብቻቸው ይቀመጣሉ። ያንን test ያደርጋል። ትክክል ነው አይደለም። ምክንያቱም በዛ ጊዜ ይህንን መሆን እዚህ ቦታ sacred ቦታ ነው። በጊዜው ማለት አጋጣሚ ዋቅ ማለት በኦሮምኛም አጋጣሚ ዋቄ ከሚለው የተወሰደ ነው። አንዳንዴ ማን የትኛው ከየትኛው ወሰደ የሚለው ነገር ያው ቃላት ከአንዱ ከአንዱ ይወራረሳል። በኦሮምኛ አሁን ዋቄ ማለት እግዚአብሔር እንደማለት ነው።
ስለዚህ አሁን አንዳንዴ ሁሉ ሰው የራሱ እምነት አለው። ከተለያየ አሁን ኦርቶዶክስ ወይ ፕሮቴስታንት፣ ሙስሊምም ከዚህ ውጪ የሆነ ባህላዊ የሆነ ነገር ስለነበር የሚያምንበት ሰው አለ። አይ ነገር ልክ አይደለም የሚል ስላለ በሁለት አይነት እንትን ነው ያለው ማለት ነው። ስለዚህ በፊት ግን ባህሉ በጣም ጉራጌ ከዚህ ጋር የተሳሰረ ነበር። ብዙ ነገሮቹ ጦርነት በመጣብኝ ሰዓት ያስታግስልኛል፣ ብዙ ነገሩ መቅሰፍት ይጠብቀኛል ብሎ even ንብረት እንዳይሰረቅም ምልክት ይደረግ ነበር። በዚህ አይነት process ተኪዶ ለዚህ የተመረጡ ሰዎች አሉ። ሌባ ማንኛውም አይነት ነገር እንዳይነካ ምልክት አድርገው ያስቀምጡ ነበር። ስለዚህ እስከ ዛሬ ድረስ ሲተዳደርበት የነበረ ነው። አሁንም ጭሽት ተብሎ በየዓመቱ ይከበራል። ፈረሰኞች ይመጣሉ። የፈረስ ጉግስ ውድድር ይኖራል። ስጦታ ይዘው ይመጣሉ። ጥላ፣ ግምጃ፣ ዶነ ወይ ደግሞ ደወል የተለያየ ነገር ይዘው መጥተው እርድ ይካሄዳል። እዚህ ቦታ ላይ እርድ ተካሂዶ ሰው በየዓመቱ መጥቶ በዓሉን ተካፍሎ ነው የሚሄደው። ስለዚህ በአንድም በሌላም ይህ ነገር መኖሩ ጥብቅ ደን እንዲኖር ያደረገበት አንዱ ምክንያት ሰው የኛውን ስለሚፈራ መቅሰፍት ይደርስብኛል ብሎም ስለሚያስብ ይህ ቦታ ተጠብቆ እስከዛሬ ድረስ የቆየው በዛ ምክንያት ነው። ስለዚህ ብዙ ካያችሁ ጉራጌ ውስጥ ያለው አንድ ጊቤ ሸለቆ ብሔራዊ ፓርክ ነው። እንደዚህ ጥብቅ ቦታዎች በየቦታው ቢኖሩ ብዙ ነገር እንትን ስለሚል እስከዛሬ ድረስ ተጠብቆ የቆየው በዚህኛው አይነት method ነው። ሌሎችም አዋፍት ብዙ አሉ። ያው technical በሆነው በቱሪዝም perspective ስታዩት እዚህ አካባቢ ያለው ነገር በጣም ብዙ አዋፍቶች አሉ፣ ብዙ እንስሳቶች አሉ። በኢትዮጵያ ብርቅዬ ብለን የምንጠራቸው wild aves እኛ አካባቢ እንደ common ይቆጠር የነበረው ድሮ ጋጋኖ የሚባለው ማለት ነው ኢትዮጵያ ውስጥ ብቻ ነው የሚገኘው። አሁን endemic bird ተብሎ ኢትዮጵያ ውስጥ ከተጠቀሱ ውስጥ እዚህ አካባቢ የሚገኙ አዋፍቶች አሉ። እንስሳትም ቀበሮ፣ ጅብ፣ የተለያዩ ነገሮች እዚህ አካባቢ ይኖራሉ። ስለዚህ ከቱሪዝም perspective ስታዩት destination ኑ ብዙ ስላላስተዋወቅነው፣ ብዙ ስላልሰራንበት እንጂ እርስ በሱ ካስተሳሰርነው እዚህ አካባቢ አረቀት ሐይቅ 11 ኪሎ ሜትር ነው ከዚህ የሚርቀው። ወገፈቻ ደን አለ፣ ጊቤ ሸለቆ አለ፣ ጥያ ትክል ድንጋይ አለ። ስለዚህ ጉራጌ ዞን ውስጥ ያሉ አብዛኞቹ የቱሪስት መስህቦች እርስ በርሳቸው ብናስተሳስራቸው ብዙ ጎብኚ ማምጣት እንችላለን። አንድ
እንዳ ኦሄ ቃር ጎይታ ዛንጀን ኦሄ ቃር ዝለጅ ቧርም ወት ቃር ቲዝለኩ ቃር ጎይታ ሰላም በርንደ ገነንዳ የኢትዮጵያ ሰላም ጎይታ አሙ አሁን በሰላም ቸነሁም በሰላም።
ከመዲናችን አዲስ አበባ በደቡብ ምዕራብ 155 ኪሎ ሜትር ስንጓዝ ወልቂጤን እናገኛለን፣ ዋና ከተማዋ ማለት ነው። እነዚህ ስፍራዎች ለመድረስ ግን የ2 ሰዓታትና ከዚያ በላይ ሰዓታት መጓዝ ይጠበቅብናል።